እሺ፣ እንኳን ወደ CPU Tube በሰላም መጣችሁ። CPU Tube በሰላም መጣችሁ። ዛሬ የምናየው እንዴት አድርገን Windows Server ላይ join እንደምናደርግ፣ Windows 7ን እና Windows 8፣ Windows Server 2008 R2ን እንዴት አድርገን join እንደምናደርግ እናያለን። ስለዚህ ከዛሬ ቀደም Windows Server 2008 R2ን install ማድረግ አይተናል። Join ለማድረግ ምን ማድረግ ይጠበቅብናል ማለት ነው? Windows 7 R2ን ማለት የ Windows 7 operating system ን install እናደርገዋለን ማለት ነው። እዚህ ላይ ተመሳሳይ ነው እንግዲህ፣ ልክ በቀደም እንዳየነው ተመሳሳይ ነው installation ኑ። Just ያንን step ተከትለን install እናደርጋለን ማለት ነው። ምንድነው የምናደርገው? New፣ ከዛ እዚህ ጋ ምን እንላለን? Windows 7፣ Windows 7፣ ከዛ next እለዋለሁኝ። Next፣ create፣ next፣ next፣ create። ያው የምናየው virtual machine ላይ ስለሆነ ማለት ነው። ከዛ በኋላ setting ላይ ይገባለሁኝ። Setting፣ right click setting። ከዛ በኋላ storage፣ ከዛ empty ይላል፣ empty ይላል። እዚህ ላይ እዚች የሲዲ ምልክቷ ላይ የምናደርጋለን? Right click, choose disk file እንለዋለን ማለት ነው። ከዛ operating system ISO file ያደረግንበትን እሱንን select እናደርግና open እንለዋለን ማለት ነው። Open እንለዋለን። Okay። ከዛ ምንድነው ማደርገው? Right click እና start normal እለዋለሁ ማለት ነው። Normal እለዋለሁ። ይጀምርልኛል already። ይኸው አሁን start እለዋለሁኝ። እንትኑን መርጥና start። እሺ፣ ይህንን next እለዋለሁ። By the way፣ በ real ላይ Window install በምናደርግበት ጊዜ ምንድን ነው የምናደርገው? Just ከዚህ በኋላ ያለው ተመሳሳይ ነው የሚሆነው። ነገር ግን ከዚህ በፊት ግን ያለው ምንድን ነው የምናደርግ? መጀመሪያ ISO file ኡን ምን እናደርጋለን? በ CD boot እናደርጋለን ማለት ነው። Boot ለማድረግ እንግዲህ ምንድን ነው የምናደርገው? Operating system ኡ ያለበት ቦታ እንሄድና ለምሳሌ እኔ እዚህ ጋ operating system ኡን አስቀምጫለሁ። ይኸው Windows ለምሳሌ ይሄ operating system እዚህ ጋር ምን አደርጋለሁ ማለት ነው። Right click፣ በ default ኡ ማድረግ ትችላላችሁ፣ burn ማድረግ ትችላላችሁ፣ ወይ ደግሞ ሌላ burn software ኦች አሉ። በእነዛ አማካኝነት burn ማድረግ ትችላላችሁ ማለት ነው። ISO file ኡን download ካደረጋችሁ በኋላ Windows 7ም ሊሆን ይችላል፣ Window 10፣ Window 11ም ሊሆን ይችላል። ምን ነው የምናደርገው? Burn እናደርገዋለን ማለት ነው። ከዛ በፊት ግን ይህን burn ከማድረጋችን በፊት ምን እናደርጋለን? ሲዲ እናስገባለን ማለት ነው። ሲዲ እናስገባለን። አሁን ለምሳሌ አጠገቤ ሲዲ አለ። ለማሳየት ያህል ምን አረጋለሁ ማለት ነው? ሲዲውን አስገባለሁኝ። ሲዲ ካስገባው በኋላ ያው እስኪያነበው ድረስ ምን አለው? Burn disk image እለዋለሁ ማለት ነው። ከዛ በኋላ ምንድን የምታደርጉት? እዚህ ጋር ያው አምጦታል። Verify የምትለዋን tick ታደርጉና burn ታደርጉታላችሁ። ምናልባት እናንተ ያላችሁ USB ወይም ደግሞ ማለት flash ሊሆን ይችላል። ተመሳሳይ ነው። Flash ን ታስገባላችሁ። ግን እርግጠኛ መሆን ያለባችሁ እዚህ ጋር አሁን DVD RW ላይ D ብሎ select አድርጎታል። Flash ኣችሁ ከሆነ የ flash ኣችሁን እንዲያደርጉ ማምጣት መቻል አለበት፣ ወይም ደግሞ እዚህ ጋር select ማድረግ አለባችሁ ማለት ነው። ከዛ burn ስትሉት ይሄ ሲዲያችሁ፣ ሲዲ ከሆነ የምትጠቀሙት እዚህ ጋር ይሄ እዚህ ይደርስና ሲጨርስ verify disk after burning ስትሉት ይህንን reject አድርጎ ያወጣላችኋል ማለት ነው ኮምፒውተራችሁ ላይ። ከዛ በኋላ ምንድነው የምታደርጉት? እዚህ ጋር ያለውን ጨረሳችሁ ማለት ነው። ጨረሳችሁ in case ሲዲያችሁ ምን አደረጋችሁ? Burn አደረጋችሁ ማለት ነው። Burn አደረጋችሁ። Burn ካደረጋችሁ በኋላ just መልሳችሁ ሲዲውን ኮምፒውተሩ ላይ ታስገቡታላችሁ። ከዛ restart ታደርጉታላችሁ ማለት ነው ኮምፒውተራችሁን። ኮምፒውተራችሁን restart ስታደርጉት ከዛ boot አድርጎ ከመነሳቱ በፊት እንግዲህ እንደየ ኮምፒውተር brand ኦች ይለያያል። HP ከሆነ ኮምፒውተራችሁ HP ከሆነ F9፣ Toshiba ከሆነም እንደዛው Toshiba F12፣ Dell F12 እንደዚህ። Sonic ከሆነ ደግሞ ኮምፒውተራችሁ የ Sonic ምርት ከሆነ F11 ታደርጋላችሁ ማለት ነው። In case ግን ምንድነው የምታደርጉት አሁን ወይም boot menu ብላችሁ Window የኮምፒውተራችሁን፣ ለምሳሌ ኮምፒውተራችሁ Window Toshiba ከሆነ የ Toshiba boot menu ምንድን ነው ብላችሁ ጎግል ላይ "What the boot menu for Toshiba laptop ወይም ደግሞ ኮምፒውተር ወይም desktop" ብላችሁ መግባት ትችላላችሁ። ከዛ ታገኙታላችሁ F12 ወይም ደግሞ ይነግራችኋል ጎግል ላይ ማለት ነው። ስለዚህ ምን ታደርጋላችሁ? ከዛ F9 ን ወይም ደግሞ F12 ን ትነኩና ከዛ ምን ታደርጋላችሁ? ምን ሚል ይመጣል? F12 ን ስትነኩ USB ከሆነ ወይም ደግሞ flash ከሆነ የዛን option ያመጣላችኋል። CD፣ DVD፣ DVD-ROM ምናምን ብሎ ያመጣላችኋል ማለት ነው። ከዛ ያንን select ታደርጉትና next ትሉታላችሁ ማለት ነው። Next ትሉታላችሁ። ከዛ next ስትሉት እንደዚህ ያደርግና ልክ ይህኛውን ያመጣላችኋል ማለት ነው። ይህን ያመጣላችኋል። Next ትሉታላችሁ። በኋላ ላይ PDF ኡን እናየዋለን። አሁን ይህንን install እናድርግ ማለት ነው። እዛ install now። Install now እንለዋለን። ከዛ accept license accept ትሉታላችሁ። ከዛ customize። አሁን እዚህ ጋ ነው ትልቁ ጨዋታ። ምን ማለት ነው? ይህን case virtual ነው። እዚ ጋ ከዛሬ ቀደም እንዳየነው ይህ 32 GB ነው by default set አድርግልኝ ያልኩት ማለት ነው። እዚ ላይ partition መክፈል ከፈለጋችሁ፣ partition divide ማድረግ ከፈለጋችሁ እዚህ ጋር አድርጉና new ትሉታላችሁ ማለት ነው። ይህንን በሜጋባይት ነው ያስቀመጠላችሁ። ሜጋባይት ማለት 1 gigabyte 1024 ሜጋባይት ነው። 1024 ሜጋባይት ነው ማለት 30 ሲባዛ በ1024 ሜጋባይት ይህን ይሰጠናል ማለት ነው። ይህንን ከሁለት መክፈል ከፈለግነን ሲካፈል ለሁለት አድርገን እዚህ ጋር እንሞላዋለን። ምናልባት የመጣለን አንድ እንደዚህ ቢሆን apply ብንለው ምን ያደርግልናል? ይከፍልልናል ማለት drive አያችሁት፣ ከፈለልን ማለት ነው። እንደገና delete አለ ማለት ይህኛውን partition ነው አሁን ያሳየኋችሁ partition ነው። ይህንን delete partition ኑን ስለማልፈልገው ነው፣ እኔ partition ኑን አልፈልገውም። እንደዚህ እንደመጣላችሁ እንደዚህ ሆነ ይመጣል አይደለ? ምናልባት ኮምፒውተራችሁ 200 GB ከሆነ 200 GB ብሎ ሊያመጣ ይችላል። 400 GB ብሎ ሊያመጣ ይችላል። Whatever 1 tera ም ሊሆን ይችላል። አሁን እዚህ ጋር ይህንን new ብላችሁ ይህን ይችን delete፣ ይህ እዚህ ጋር active አልሆነም፣ ችግር ይዛት መች እናንተ ጋር active ይሆንላችኋል። ይህንን partition ኑን ብከፍለው active ይሆንልኛል። ከዛ ያንን format ወይም delete ካራጋችሁት ፋይላችሁን ማግኘት አትችሉ፣ delete ከሆነ ማለት ነው። ነገር ግን ዝም ብላችሁ next ካላችሁት መረጃችሁ አይጠፋም ማለት ነው። ስለዚህ ምንድነው የምታደርጉት? Select ታደርጉና ምናልባት partition create ልታደርጉ ትችላላችሁ። እሱ ችግር የለውም። ዝም ብላችሁ next ካላችሁ፣ format እና delete ካላችሁት ግን ምን ይሆናል ማለት ነው? ፋይላችሁ ይጠፋል ማለት ነው። ይጠፋል፣ ማግኘት አትችሉም ፋይላችሁን። የሚገኝበት ሌላ system ቢኖርም ግን ለጊዜው መረጃ desktop ላይ ሊሆን ይችላል፣ download ሊሆን ይችላል፣ whatever CD ላይ ልታስቀምጡ ትችላላችሁ። ያ እንዳይጠፋባችሁ ከፈለጋችሁ እዚህ ጋር ምን ታደርጉታላችሁ ማለት ነው? ቀጥታ next ትሉታላችሁ። Partition መክፈል እንፈልጋለን ካላችሁ ደግሞ እዚህ ጋር new ብላችሁ ቅድም ባሳየኋችሁ ቴክኒክ partition create ማድረግ ትችላላችሁ ማለት ነው። ከዛ next ልበለው፣ already ጀመረልኝ ማለት ነው። ይኸው አሁን ይህ 0 ብሎ 100 መድረስ መቻል አለበት። እንመለሳለን እንመለሳለን። ይኸው አንድ አለ፣ እየቆጠረ ነው። ስለዚህ ምን ማድረግ እንችላለን ማለት ነው? ምን ማድረግ እንችላለን? እስኪ እንዴት አድርገን Window ላይ እንዴት አድርገን እንየው። Window how to install Window 11 ለምሳሌ ልበለውና Window 11 PDF ላድርገው። እዚህ ጋር ተመሳሳይ ነው ሁሉም From USB ለምሳሌ ከ flash ከሆነ PDF ልበለው፣ PDF ይሄው ሶፍትዌሩን ካወረዳችሁ በኋላ ቅድም ያየነው ነው። እሱንን እስኪ ልክፈተው። እሺ፣ ያው ጨርሶልናል። ከዚህ በኋላ ምንድን ነው PC name እንሰጠዋለን። ለምሳሌ ICT ብለን PC name መስጠት እንችላለን። ከዛ next እንለዋለን። ከዛ እኔ password አልፈልግም፣ መስጠት ይቻላል። እዚህ ላይ next እንለዋለን። ከፈለጋችሁ መስጠት ትችላላችሁ ማለት ነው። እዚህ ጋር use recommended setting እንበለውና next፣ ከዛ public እናድርገው ማለት ነው። ከዛ already Windows 7 ኣችንን እንደዚህ በዚህ መልኩ መጫን እንችላለን ማለት ነው። ሌላኛው ቅድም የጀመረው ማለት እንዴት አድርገን እንደምንጭን Windows 7፣ Windows 11 ን whatever 10 ሊሆን ይችላል፣ 7 ሊሆን ይችላል። እንዴት ነው ምንጭነው የሚለውን ቅድም አብራርቼላችኋለሁ። ግን ሲዲያችንን እናስገባለን ወይም flash ኣችንን እናስገባለን። እነዚህ boot key ዎች አሉ። እነዚህ boot key ዎች አሉ። እነዚህ ሁሉ boot key ዎች ናቸው። እነዚህ ግን ይለያያሉ። ልክ brand ኡ እንደሚለያየው ሁሉ የላፕቶፑ ወይም የ desktop ኡ brand እንደሚለያይ ሲለያይ አብሮ ይለያያል ማለት ነው። ስለዚህ what is boot key for እዚህ ጋር ምን ብዬ what is boot key for Toshiba ብለው አሁን for HP እዚህ ጋር መጥቷል። For HP ብለው F9 ን ያመጣልኛል ማለት ነው። F9 ያው ምንድነው configure F10, press F10 to enter BIOS setting። በዚህ መልኩ በ F10 ላይ የማን ነው ማለት ነው እንግዲህ የ HP brand ነው ማለት ነው። የ HP በእንትናቸው ይለያል። Toshiba ያው እዚህ ጋር HP boot menu keys are Esc and F9 ነው ማለት ነው። በ Esc ወይም ደግሞ F9 ተጭነን መግባት ይችላል። አብዛኛውን ጊዜ ግን F9 ን repeatedly click በማድረግ ነው እንትን የምንለው ማለት ነው። ከዛ already ከዚህ በኋላ ያለው እዛ ላይ ያገኘነው ነው፣ ተመሳሳይ ነው። በዛ መልኩ መሄድ install ማድረግ ትችላላችሁ ማለት ነው። ስለዚህ ወደዚህ እንምጣ። Already prepare እያደረገልን okay ከፈተልን ማለት ነው። አሁን ዛሬ የምናየው ምንድን ነው? Join ማድረግ ነው። Join ማድረግ። እሺ፣ ይህ Windows 7 ላይ create አድርጎልኛል። ICT የሚል user create አድርጊያለሁኝ። እዚህ ላይ ጋር ደግሞ server ኡን ላስጀምረው። እንግዲህ server ኡንና ይህንን ነው join ማደርገው ማለት ነው። Join ማደርገው ይኸው server ኡ እየተነሳ ነው። Okay ጀምሮልናል።
እንደዚህ ነው የሚመጣላችሁ። ፕረስ key input
ከዚህ በኋላ press any key ምናምን የሚል ነው የሚመጣላችሁ። የዛኔ ፕረስ ታደርጋላችሁ። መቼ?
Password ኣችንን
Windows 7 በ CD ወይም በ flash ከዛ በኋላ ይሄ ምናችን ነው?
ማለት ነው።
Server ኣችን ነው። በቀደም install ያደረግነው server ነው። አሁን ሁለት operating system አለ ማለት ነው።
እዚህ ላይ ግን መንካት የለባችሁ።
ሁለት operating system አለን ማለት ነው።
የሚያደርግባችሁ
ምንና ምን? Server ና Window operating system አለን። አሁን እነዚህንን ነው join የምናደርጋቸው። በ real Window operating system ላይ server ና አንድ real ላይ ኮምፒውተር፣ አንድ ኮምፒውተር server የሆነ፣ አንድ ኮምፒውተር ደግሞ ምን የሆነ Windows 7 የሆነ፣ ልክ እንደዛ join እናደርጋቸዋለን ሁለቱ። ልክ ይሄኛው virtual ያለውን Window server እና Window operating system ሁለቱን ለያይተን የተለያየ ኮምፒውተር ወይ ደግሞ የተለያየ ቦታ እንዳለ ነው ማሰብ ያለባችሁ። ከዛ በኋላ ከዛ ቀደም ብዙ ነገሮችን ተማምረናል። ማለት Active Directory install ማድረግ መቻል አለብን። ምን ለማድረግ? At least join ለማድረግ Active Directory ግድ ወሳኝ ነው ማለት ነው። አሁን real ላይ ምን ማድረግ አለብን? NIC driver Window ላይ መጫን መቻል ይኖርብናል። NIC driver እዚህ virtual ስለሆነ በራሱ ስላለው ነው የሚገባልን። ስለዚህ ምን ማድረግ አለብን? NIC driver ያስፈልጋል። NIC driver at least ያስፈልጋል ማለት ነው። ሁለተኛ ሁለቱን operating system ካስነሳን በኋላ በ crossover cable connect እናደርጋቸዋለን። እዚህ ላይ crossover cable connect አናደርግም ማለት ነው። ምን ያስፈልግናል? አሁን join ለማድረግ I think እዚህ ጋር ትናንት ይሄ ይመስለኛል። ማድረግ አለብን ማለት ነው። Join ለማድረግ ይህኛው ከዚህ ከመግባታችን በፊት ይሄ የ client ኡ ነው፣ ይሄ server ኡ ነው ማለት ነው። Cable connect install፣ እዚህ ጋር install NIC driver። NIC driver መቼ? Virtual ላይ ሳይሆን real ኮምፒውተር ላይ በሚሆንበት ጊዜ ማለት ነው። ከዛ ሁለቱን ደግሞ connect by with crossover cable ማለት ነው። Crossover cable connect with server PC, connect client ወይም ደግሞ Window OS operating system ማለት ነው with server PC ወይም ደግሞ server OS through what? Crossover cable ማለት ነው። በ crossover cable connect ማድረግ ይጠበቅብናል ማለት ነው። ሁለተኛ መጀመሪያ NIC driver መጫን ይጠበቅብናል ማለት ነው። NIC driver install እናደርጋለን። Install ማድረግ ይጠበቅብናል። ይህንን ካደረግንም በኋላ አሁን configuration ላይ እንግባ። እዚህ ጋር የጠየጩታን ይህ server IP ምንሞላው ነው። ከፈለጋችሁ እናንተ በ class እኔ class C ን መርጫለሁኝ። Class B ን መጠቀም ትችላላችሁ። Class A ን መጠቀም ትችላላችሁ። እዚህ ጋር server IP ላይ ይህንን እንሞላለን። ያ ማለት የት ላይ የምንሞላው ነው? እዚህ start ብለን right click, network sharing center, local area network፣ ከዛ property እዚጋ ማለት ነው። እዚጋ የምንሞላው እዚጋ 192.68.0.12 ብዬ ሞልቻለሁ ማለት ነው። ይህኛው እንደዚህ ሆኖ ከመጣ እናንተ ጋር እንደዚህ ነው የሚመጣላችሁ። እዚጋ ምን ታደርጋላችሁ? 192.168.0.12 12 እዚጋ እንደዚህ ትሞላችሁ። ከዛ እዚጋ 192.168.0.1 default ኡ ማለት ነው። በቃ okay ጨረሳችሁ ማለት ነው። ከዛ preferred DNS እና alternative DNS ኡን ባትሞሉትም that much ችግር የለውም። ልብ የምትሉት እዚህ client PC ው ላይ 192.68.14 14 እሞላለሁ ማለት ነው። ያ ማለት ይህኛውን client ላይ እገባለሁኝ እዚህ Window operating system ኡ ላይ። ከዛ በኋላ local area network property use እዚጋ 192.168.0.14 12 ብለን መስጠት የለብንም። Conflict ይፈጥርብናል ማለት ነው። 12 መስጠት የለብንም። 10 መስጠት እንችላለን ምናምን። ስለዚህ ሁለተኛ ደግሞ ሁለቱ አንድ class ውስጥ መሆን መቻል አለባቸው። አንድ class ውስጥ መሆን አለባቸው። Class C class C መሆን አለበት ማለት ነው። ከዚህ ስለዚህ 192.168.0 ይሄ default gateway ዩ ትሞሉታላችሁ። እዚህ ጋ ነው አሁን ዋናው ጨዋታ። Join ለማድረግ ግድ የ server ኡ IP እዚህ ጋር መሞላት መቻል አለበት። የ server ኡ IP ማለት ይሄ ማለት ነው። ይቅርታ፣ ይሄኛው የ server IP ነው 192.68.0.12 ማለት ነው። ያንን የቱ ጋር ሞላለሁኝ? ከ client PC ው preferred DNS ኡ ላይ ማለት ነው። 92.168.0.12 እለዋለሁ ማለት ነው። ይህን ያመጣሁት የ server IP ው ላይ ማለት server PC ው ላይ IP address የሚለውን እዚ ጋር ሞላዋለሁ። ከዛ okay ብዬ እወጣለሁ ማለት ነው። Okay ብዬ እወጣለሁ። ያንን already okay ብያለሁኝ፣ እወጣለሁኝ። እዚ ጋር okay okay ብላችሁ ትወጣላችሁ። ከዛ እዚ ጋር Ping ታረጉታላችሁ። የራሱ ቢያንስ IP config የት ላይ ሄዳችሁ? CMD ላይ ላሳያችሁ። መጀመሪያ start፣ ከዛ እዚህ ጋር CMD ትላላችሁ ማለት ነው። CMD ወይም command prompt፣ ከዛ IP config ቢያንስ የራሱን ማምጣት መቻል አለበት ማለት ነው። አያችሁት? 68 0 12 255 255 ቅድም የሞላውትን እዚ ጋር display ያደረገልኝ ማለት ነው። Display ያደረገልኝ። እዛ client PC ላይ ሊሄድና እሱ ይህንን check ማድረግ መቻል አለብኝ። CMD፣ ከዛ ይህኛውንም እናደርገዋለሁ IP config ማለት ይጠበቅብኛል ማለት ነው። ይሄው display ያደረገልኝ። አሁን server ላይ join እንዲያደርግ አንድ ነገር ይጠበቅብናል። ማለት virtual ላይ join እንዲያደርግ አንድ ነገር ይጠበቅብናል። ምን ይጠበቅብናል? እዚህ ጋር setting ላይ እንሄድና setting ላይ እዚህ ኔትወርክ እንደዚህ ነው የሚመጣላችሁ። እናንተ ምን ታደርጉታላችሁ? Bridge adapter ታደርጉታላችሁ። እዚህ ጋር okay፣ ከዛ okay፣ ይህኛውንም እንደዛው right click፣ እዚህ ጋር ምን ታደርጉታላችሁ? ኔትወርክ ላይ ትሄዱና NAT ይላል አይደለ? Bridge adapter ትሉታላችሁ። Okay ትሉታላችሁ ማለት ነው። ከዛ start ያደርግልናል። Start ያደርግልናል። ከዛ ከአንዱ PC ላይ ሆናችሁ፣ PC ላይ ሆናችሁ Intel ይህ እንደዚህ ብሎ ይጨርስ፣ public close። ከዛ እዚህ ጋር ሆናችሁ የዛኛውን IP check ታደርጋላችሁ። CMD ንክፈትና ይሄኛው process አድርጎ ይጨርስልንና process አድርጎ ከጨረሰልን በኋላ ሁለቱን ping እናደርገዋለን ማለት ነው። Ping ማለት ደወል ነው እንግዲህ፣ ማለት ያና ያ መገናኘቱን፣ በ IP መገናኘቱን check ማድረግ ስለሚጠበቅብን እንደዛ አድርገን time request ካለ ወይም ደግሞ host unreachable ብሎ display ካደረገላችሁ ያ ማለት አይሰራላችሁ ማለት ነው። Join አይሆንላችሁ፣ join አይሆንላችሁ። ስለዚህ ይሄኛው እንትን እያለ ነው። እስኪ እንጠብቀውና ይሄኛው ሲያበቃ ምን እናደርገዋለን? Ping 192.168.0። አሁን client PC ላይ ነው ያለውኝ። የ server ኡን ነው የምሞላ ማለት ነው። ይኸው ጨርሶልኛል። ምዳለሁ ping pin ነው ያልኩት፣ ይቅርታ pin ነው ያልኩት፣ ping አላልኩትም። Ping ከዛ 192.168.0.12 እለዋለሁ ማለት ነው። አያችሁት? Reply ያደረገልኝ የ server ኡን ነው። አሁን ከዛ የ server ኡን IP ነው የሰጠሁት። ምን አደርጋለሁ? እዚህ ላይ ሄድና ኮምፒውተር ላይ ከዛ property ከዛ በኋላ change፣ ከዛ እኛው change እለዋለሁኝ። አሁን እዚህ ጋር ይህንን domain የሚለውን select አደርጋለሁ። እዚህ ጋር የምሞላው ምንድን ነው? ኮምፒውተር ላይ install ሳደርግ፣ Active Directory install ሳደርግ የሰጠሁትን domain name እሱንን ሞላለሁ ማለት ነው። ያንን የት ነው የማገኘው? ይኸው እዚህ ጋር ልሂድና start administrative tool and server ኡ ላይ ሂጄ ማለት ነው። Active Directory users and computers የሚለው ጋር ይኸው እዚህ ጋር ይህ ይታያችኋል። ይህ www.server.com የሚለውን እዛ ጋር እሞላዋለሁ ማለት ነው። እዚህ ጋር ያው www.server.com፣ ከዛ ምን አደርጋለሁኝ? Okay እለዋለሁ ማለት ነው። አያችሁት? Username እና password ጠይቀኝ። አሁን ማስገባለት የ server ኡን ነው ማለት ነው። ምን administrator ብላችሁ ታስገባላችሁ። ከዛ password ST 3፣ ከዛ okay እለዋለሁ። ትክክል ከሆንኩ ይገባልኛል። ስህተት አያችሁት? Welcome to server www.server.com domain አለኝ ማለት ነው። አሁን join ሁኖልኛል ማለት ነው። Already restart now እለዋለሁኝ። Restart now እለዋለሁኝ። እንደገና እንደ አዲስ ይጀምርና ሲከፍት እንድታዩት ምንድነው የሚሆነው? የልክ እንደ server Control Alt Delete ን ተጠቅመህ ግባ ነው የሚለኝ ማለት ነው። ከዛ server ኡ ጋር አንድ user create እናደርግና በዚህኛው ገብተን እናያለን ማለት ነው። Already አሁን እየከፈተ ላይ ያያችሁት እንደዚህ አሁን ይሄ Join ሆኗል ማለት ነው። ሁለቱ server ኡና Window operating system ኡ join ሆኗል ማለት ነው። ይሄ server ኡ አሁን ይህ ነው፣ ይህ ነው server ኡ። ግን ልክ እንደዛ ምን ሆኗል ማለት ነው? ተመሳሳይ ሆነልን ማለት ነው። አሁን join ጥቅሙ ምንድን ነው? ከዚህ create ያደረግነው server ኡ ላይ create ያደረግናቸው user ኦች በዛኛው window መግባት ይችላሉ ማለት ነው። Whatever any 100 user create ልናደርግ እንችላለን። እነዛ user ኦች join ከሆነ በኋላ ነው መግባት የሚችሉት። DHCP የሚሰጠን join ከሆነ በኋላ ነው። DHCP ማለት automatic dynamic host configuration ማለት ነው። ያ ማለት automatically IP address ለእያንዳንዱ user ይሰጥልናል ማለት ነው። ለእያንዳንዱ ኮምፒውተር ይሰጥልናል። መቼ? Join ከሆነ በኋላ ማለት ነው። Join ከሆነ በኋላ። አሁን already join አድርገናል። ከዚህ በኋላ ምንድን ነው የምናደርገው? አሁን እዚጋ ብታዩት እዚጋ ምንድን ነው insert እናርግ። የቅድም create ስናደርግ ታስታውሱ ከሆነ password አልሰጠነው፣ ዝም ብለን ነው የገባነን። ዝም ብለን እንግባ ማለት ነው። ይሄ window ከፈተልኝ። አሁን አንድ user ሌላ create ላርግና server ኡ ላይ እስኪ በዛ እንግባ። ይሄ ውስጥ administrative tool Active Directory users and computers ከፈትኩት። ከዛ እዚ ጋ በፊት create ያደረግኳቸው እንትን አሉ users። መጀመሪያ አንድ ምን create እናደርጋለን? Organizational unit create እናርግ። አንድ organizational unit create እናደርጋለን። እዚ ጋ in case ዝም ብለን ለእንትን ለመግቢያ ያህል create የተደረገ WPTC የሚል Active Directory አለ። ከዛ ውስጥ አንድ user ICT ላይ create እናርግ። ይህ ላይ እንመጣበታለን። New፣ ከዛ በኋላ ምን እንላለን? User እንለዋለን ማለት ነው። ስም ማን ብለን ልንሰጥ እንችላለን። ለምሳሌ አለማየሁ ይሁን፣ አለማየሁ ብንለው father name ዝም ብላችሁ ልታዩ ትችላላችሁ። እዚጋ ነው ዋናው ነገር። AL ብሎ user logo name ማለት user name ኡ ነው ማለት ነው። እዛ ጋር የሚገባበታል ነው ማለት ነው። እዚህ ከዛ al@ww.server.com የሚል አለ። ከዛ next እለዋለሁኝ። Okay፣ ይህ ነገር ስለተያዘ ነው። ምን ልበለው? AS ልበለው ለምሳሌ AS። ከዛ በኋላ እዚህ ጋር password እሰጠዋለሁ ማለት ነው። Password ኡ you must change at next logo ይላል። Next logo ሲገባ ይህን password ቀይሮ ይግባ እያልኩት ነው። Never ካልኩት ግን አይለኝም ማለት ነው። ለምሳሌ password ኡን ICT_123 አልሁትኝ። ይህኛውን በዛ ICT_123 አልሁትኝ። ከዛ next finish አልኩትኝ። አሁን አለማየሁ እዚ ጋር ሊገባ ነው። በዚህኛው window እንዴት ሆኖ ነው የሚገባ? Start እዚህ ጋር ምን አደርገዋለሁኝ? User log off ለዋለሁኝ፣ log off ለዋለሁኝ። ከዛ ምን አደርጋለሁ? Input keyboard። አሁን እዚህ ጋር switch user ትሉትና እዚህ other users ነው የምትሉት። ከዛ as@ww.server.com እንለዋለን ማለት ነው። ከዛ እዚህ ጋር password ኡን አስገባለሁ ማለት ነው። Enter እለዋለሁ። አያችሁት? The user must change before login the first time ይለኛል ማለት ነው። እሱን okay እለዋለሁኝ። ከዛ አሁን አዲስ password መስጠት እችላለሁኝ። አዲስ የሚመቸኝም password መስጠት እችላለሁኝ። ከዛ okay ስፈልግ ደግሞ ባዶውን መተቾላል። እዛ okay እለዋለሁኝ። ገባልኝ ማለት ነው። አያችሁት? ይህ join ተደርጓል ማለት ነው። Join ማለት ይህ ነው። አሁን ይህ create ያርግ። ሌላ አንድ user create እናርግ። Password ሳይቀይር ዝም ብሎ እንዲገባ የምናደርግበት አንድ user create እናርግ። ሌላ right click ዝጋ new ዝጋ user እዝጋ አስቴር፣ እዝጋ ደግሞ AR እንበለው AR። ከዛ next። ከዛ ዝጋ ዘ ዩዘር መስት ካኖት ቼንጅ ፓስዋርድ ቢሆን እዝጋ ምን እዛ password እዝጋ አስገባለሁ። ይህኛውንም እንደዛ ተመሳሳይ መሆን አለበት እዝጋ የምትሞሉት password። ከዛ በኋላ next finish ብዬ እወጣለሁ። አሁን አስቴር AR ነው እንትኗ። ከዛ የቱ ጋር ገባለሁኝ? እዚህ window ላይ ሄድና ምን አለሁኝ? እዚህ ጋር ገባለሁ። User log off ለዋለሁኝ።
ወይም switch user ማለት ትችላላችሁ ባጭሩ እንዲመጣላችሁ። ከዛ እዚች ጋር input switch user፣ ከዛ በዚህ ነው ምገባ። ከዛ ምንድን ነው ar@www.server.com እንለዋለን ማለት ነው። ከዛ እዚህ ጋር password ኤን አስገባለሁ። አሁን ልብ በሉ፣ ቅድም አልገባልንም። ምንድን ነው ዝም ብሎ ነው ማለት username እና password ቀይር የሚል መጥቶልናል። አሁን ግን አይመጣም። ስለዚህ ቀጥታ ይከፍትልኛል ማለት ነው። ይከፍትልኛል ማለት ነው። በዚህ መልኩ እንሰራለን ማለት ነው። Join ይህን ይመስላል። ጥያቄ ካላችሁ comment box ላይ አስቀምጡልኝ። በዛ based ሁኜ ምን ቪዲዮዎችን እንሰራለሁኝ። ለ CPU Tube አዲስ ከሆናችሁ subscribe፣ like፣ share አድርጉን። Comment ኦችን comment box ላይ አስቀምጡልን። ለዛሬው እዚህ ጋር ይበቃናል። አመሰግናለሁ።